17 በአንዱም በደል ሞት በአንዱ በኩል ከነገሰ። ቁጥር 14ም ነግሮናል። ሞት ምንድን ነው ብለናል? ንጉስ ነው። ስለዚህ ሞት ነገሰ ብሎን ጽድቅ ነገሰ ቢለን የክርስቶስ ብልጫው ምንድን ነው? የክርስቶስ ስራ ብልጫው ምንድን ነው? በዚህ ስራ ሞት ነገሰ፣ በዚህ ስራ ጽድቅ ነገሰ። ክፍሉ ግን እንደሱ አይደለም የሚለን። ዲያብሎስ አምባገነን ነው፣ እሱ ነው የነገሰው። የክርስቶስን ግን ሲነግረን ቁጥር 17 በአንዱም በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ነጋሾቹ እነማን ናቸው? ሰዎቹ ናቸው። አዳም በሰራው ኃጢአት ሞት ነው ብቻውን የነገሰው። ዲያብሎስ ነው ብቻውን የነገሰው። ሌሎቹ subject ናቸው ሰዎች። በክርስቶስ ስራ ግን ክርስቶስ ነግሶ ሰዎች subject አይደለም ተደረጉ የሚለን ይሄ ክፍል አብረውት ምን ያደርጋሉ ነው የሚለን፣ ይነግሳሉ። ስለዚህ ክርስቶስ የሰራው ስራ የእልፍ አላፍ ሰዎችን እልፍ አላፍ ኃጢአት መግታት፣ ማሸነፍ፣ መርታት ብቻ ሳይሆን ሲነግስ እነሱንም ይዟቸው ተነስቶ አብረውት ምን ያደርጋሉ ይላል፣ ይነግሳሉ። ዲያብሎስ ብቻውን ነው በሞትና በኃጢአት በዓለም ላይ የነገሰው። ክርስቶስ የነገሰው ግን ብቻውን አይደለም። ሐዋርያው ጳውሎስ በሮሜ መልእክቱ ላይ፣ በጢሞቴዎስ መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 እስከ 12 ሲነግረን፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከ11 እስከ 12 አብረነው መከራ ብንቀበል አብረነው ምን እናደርጋለን? እንነግሳለን ይላል። ስለዚህ በአንዱ በደል ብቻውን ሞት ሲነግስ፣ ብቻውን ኃጢአት ሲነግስ፣ ብቻውን ዲያብሎስ ሲነግስ፣ ሰዎች ሁሉ ምኖቹ ናቸው? ለሱ ተገዦቹ ናቸው፣ ባሪያዎቹ ናቸው፣ አገልጋዮቹ ናቸው። ሊያጋራ ስልጣን ዲያብሎስ በጭራሽ። ክርስቶስ ግን ሲነግስ አብረውት ምን ያደርጋሉ? ይነግሳሉ። ስለዚህ ይበልጣል ይሄኛው። ያ subject ነው ያረጋቸው፣ ይሄኛው ግን ምንድን ነው ያረጋቸው? አብረውት እንዲነግሱ። የክርስቶስ ስራ ኃጢአተኞች የኃጢአት ስርየትና የኃጢአት ይቅርታ ማግኘታቸው ብቻ ሳይሆን አብረውት ምን ያረጋሉ ይላል? ይነግሳሉ። ቁጥር 17 በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን፣ much more፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ደግሞ ለዛው የሚነግሱት እዛ ሞት ነው። በሞት ላይ አይደለም የነገሱት። በምን ላይ ነው? በሕይወት ይነግሳሉ። ስለዚህ ይበልጣል። የአዳም ስራና የክርስቶስ ስራ አንድ አይነት አይደለም። የአዳም ተገዥ ሲያረጋቸው፣ የክርስቶስ ግን አብሮ ነጋሾች ነው ያደረጋቸው። የአዳም በደል የአንድ ሰው በደል ነው። ክርስቶስ ግን የገታው ያቆመው ግድቡን ደርምሶ የሚመጣውን ያንን ሁሉ የሚሊዮኖች ሚሊዮን ኃጢአቶችን እሱን ነው ያቆመው። ስለዚህ ይሄኛው ይበልጣል ነው ሐዋርያው ጳውሎስ እያለ የሚነግረን።